እንደምን ዋላችሁ? እንኳን ደህና መጣችሁ። ይህ ነገር በደንብ ከለለኝ ይታያለሁ። ትንሽ ቆይ፣ በሚቀጥለው አድጌ እመጣለሁ። እንኳን ለክረምት ወቅት አደረሰን። ክረምት 12፣ 13 ወር አለን። ከዛ ውስጥ 2 ወር ክረምት ነው ወይም 3 ወር። ግን ብዙዎቻችን ድባቴ ውስጥ እንገባለን። ግማሾቻችን እንደኔ አይነቱ ደግሞ ጉንፋን ውስጥ እንገባለን። ጭንቅንቅ ይለናል አይደለ? ግን ውሃ ስለሆነ ውሃ ህይወት ነው። እግዚአብሔር ዝናቡን ይባርክልን። አሜን። በቃ ይቅርታ በመጠየቅ አሁን ዛሬ እንግዲህ አራተኛ session ኣችን ነው። ሮሚ አስጠንቅቃኛለች። ካሁን በኋላ ይቅርታ እንድጠይቅ አልፈልግም፣ በሰዓትሽ ጀምሪ ብላኝ ነበረ። በሰዓታችን ስላልጀመርን በጣም ይቅርታ። ብዙ ሰው ወደ መምጣት የነበረበት ሰው በትራንስፖርት ምክንያት stranded ሆኖብን ነውና እናንተ ቅድሚያ የመጣችሁት እግዚአብሔር ያክብርልን፣ ያረፈዳችሁት ስለመጣችሁ እግዚአብሔር ያክብርልን። ከራስ ጋር እርቅ self reconciliation እንግዲህ ለተሻለ ማንነት ግንባር ቀደም ነው በሚል ጀምረን አሁን እነሆ አራተኛ መርሃ ግብራችን ላይ ደርሰናል። ይህኛው መርሃ ግብር እንግዲህ እርቅ ከራስ ብለን የመጀመሪያውን ካስተዋወቅን በኋላ እርቅ ከራስ ለተሻለ ነገ ወይም ደግሞ self reconciliation for a better ነው የዛሬውን theme ያወጣነው። ለዛሬ አራት ተናጋሪዎችን፣ አስተማሪዎችን ብል ይሻለኛል፣ ይዘን መጥተናል። ዛሬ ልዩ ቀን ነው ለእርቅ ከራስ። እንግዲህ team ስል እንግዲህ እናንተንም ጭምር ነው። ምክንያቱም እርቅ ከራስ ሲጀምር ዛሬ ስድስተኛ ወሩ ነው። አራተኛውም session ቢሆን ምክንያቱም በ state of emergency ው ምክንያት ነው እየዘገየ ነው እንጂ አምስት ወይም ስድስት session ሊኖረን ይችል ነበረ። ግን አሁንም complain አናረግም። ደስ ብሎናል አራተኛ session ላይ በመድረሳችን። ሰዎች እምቅ ችሎታቸው፣ ልምዳቸው፣ እውቀታቸው፣ ጥበባቸው እንዴት አድርገው ከራሳቸው ሲጣሉ ሲታረቁ፣ መቼስ ከራስ አልተጣላሁም አይባልም። አንዳንዴ ላይጣሉም ይችላሉ። ግን ተሞክሯቸውን ሲያካፍሉን ሲያስተምሩ ኖረዋል። ብዙዎቻችን ላይ ለውጥ አምጥተናል ብዬ አስባለሁኝ። ሰዎችም ይነግሩኛል፣ ይህ ፕሮግራም በቃ እኔ ማልቀረው ነው፣ ምክንያቱም ብዙ ራሴን እንዳይ ረድቶኛል ነው የሚሉትና እነኝን አስተማሪዎቻችንን ምን እንበላቸው? እግዚአብሔር እውቀቱን ይጨምርላቸው፣ ጥበቡን ይጨምርላቸው፣ ጥበቡን እውቀቱን የሚያካፍሉበትን ጤና ይጨምርላቸው። አሜን አሜን። እነሱ እዚህ መጥተው እውቀታቸውን ጥበባቸውን ሲያካፍሉን እናንተ ባትኖሩስ ኖሮ ለማን ይናገሩት ነበረ? አደለ? እናንተ የዚህ ፕሮግራም እንቁዎች ናችሁ። ለእናንተም ክብር ይስጥልን፣ ጤና ይስጥልን። ለእናንተም አብዝቶ አብዝቶ እውቀቱንም እዚህ መታችሁ የምታካፍሉበትን፣ ምክንያቱም ሁላችሁም ጋር እምቅ እውቀት አለ። ይሄ የሁላችንም መድረክ ነው። ስለዚህ ሁላችንም መተን የምንማማርበት ስለሆነ እናንተም ደግሞ መታችሁ እንደምታጋሩን ተስፋ አለን። ክበሩልን። ምክንያቱም ከብዙ ከብዙ ፕሮግራማችሁ ነው የመጣችሁት። እንግዲህ አላማችን እርቅ ከራስ የሚለው በሀሳብ ደረጃ ሲነሳ እኔና እኔ፣ እሷና እሷ፣ እሱና እሱ ታርቀን የታረቀ ማንነት ይዘን ከሌሎች ጋር ስንገናኝ የታረቀ positive የሆነ toxic የሌለው ማንነት፣ ክፋት የሌለው፣ በአዳማጭነት ገማች ያልሆነ ማንነት ይዘን ከሌሎች ጋር ስንቀርብ ግንኙነታችን ያማረ ይሆናል፣ የሰመረ ይሆናል፣ የእኛም ህይወት የተቃና ይሆናል በሚል ነው እንግዲህ ይሄ በሀሳብ ደረጃ ተነስቶ ያው ሀሳብ እየተለዋወጥንበት እየተማማርንበት ያለው። ከዚህ ቀደም በምን ምክንያት ይህንን ሀሳብ እንዳመጣሁትም ነግሬያችኋለሁ። ከጓደኛዬ ጋርም የመጀመሪያውን ጫሎ ቪዲዮንም ለቅቄዋለሁ፣ አዳምጡት። እንግዲህ እኔ መጀመሪያ ወደ ራሴ reflect አድርጌ ነው ወደዚህ ሀሳብ የመጣሁት። ምክንያቱም ብዙ ጊዜ ከሰዎች ጋር ያለን ግጭት ይሄ ኤጭ የምንለው ነገር በጣም ይበዛል አይደለ? አሁን እኔ ጥፍሬ ቢቆረጥ አንገት አይደለም አይደለ የሚቆረጠው? ቀኑን ሙሉ ኤጭ ስል ምን ስል ነው የምውለውና ግን ስናስበው አንገት አይደለም የተቆረጠው፣ ጥፍር ነው የተቆረጠ። እንዲህ የሚል ነገር እንግዲህ ምሳሌ ስሰጣችሁ ነው። ብዙዋችን የለንም። በትንሽ ነገር ውሃ ሄደች እጭ፣ መብራት ሄደ እጭ። እና አሁን ደግሞ ኑሮም ይሁን ምኑም ይሁን ምኑም ይሁን በዛና እኛና እኛ ተጣላን ተጣላን ተጣላንና ያንን መጣላታችንን ይዘን ወደ ሰዎች እንሄዳለን። በትንሽ ነገር ገፋኸኝ ገፋሽኝ በቃ ከማናውቀው እየነዳን እኮ fraction of minutes ወይም seconds ለሚያገናኙን ሰዎች መታገስ እንኳን የሚያቅተን ደረጃ ላይ ደርሰናል። እና ማን ነው የሚጎዳው ብለን ስናየው እኔ ባለፈው ህይወቴ እንግዲህ መጽሐፌንም ስጽፍ ራሴ ላይ reflect አድርጌያለሁ ብያችኋለሁ። ሲጎዳኝ የነበረው እኔን ነው። ቂም መያዜ፣ መቀየሜ፣ መጣላቴ፣ ፈልጌው የሆነውም ፈልጌው ያልሆነውም ቢሆን ያንን ባላረግስ ብዬ አሁን ያለኝ እድል ምንድን ነው? መጀመሪያ ከራሴ ጋር መታረቅ ነው። ከራሴ ጋር ማውራት ነው። ሳወራ በቃ ደስ የሚል ስሜት ነው የተሰማኝ፣ ቀለለኝ ማለት ነው ለራሴ። So ይህንን ነገር እኔ እንደ ቀለለኝ ሌሎችም ሊቀላቸው ይችላል በሚል ነው እንግዲህ ፕሮግራሙ የተጀመረውና በእርግጠኝነት እናንተም ራሳችሁን ከዚህ ከወጣችሁ በኋላ ታዩታላችሁ ብዬ አስባለሁ። መርሃ ግብራችንን ጀምረናል። ሁል ጊዜ ይሄ መርሃ ግብር እንዲሆን ምንድን ነው የሚያግዙንን መጀመሪያ ቀድመን ማመስገን አለብን አይደለ? መጀመሪያ ይሄም ሀሳብ እንዳመጣሁት እዚህ ቤት ነው የመጣሁት። ወይዘሮ አስቴር አሁን እየሮጠች ስትገባ ነበር። ስብሰባ ነበርን ብዙዎቻችን አንድ ላይ እና ግማሾቹ ረፍዶባቸዋል። ለዚህ እና ሮጣ ስትገባ አይቻታለሁ። ትመጣለች። የዚህ ሆቴል ባለቤት። ሀሳቡን ሳስብ መጀመሪያ ሁለት ሆቴሎችን በሀሳብ ያዝኩኝ። እነኚህ ሆቴሎች ቢፈቅዱልኝ፣ እነከሌ አብሮኝ ቢሆኑ እያልኩኝ ሳስብ ሞዛይክ ሆቴልን ነበር ያሰብኩት። እድሜሽ ረጅም ነው ስትታሜ ነው የመጣሽው እና መጣሁኝ ወይዘሮ አስቴር ጋር። እንዴት ነሽ? ኦ መጽሐፍሽን አንብቤዋለሁ፣ በጣም ቆንጆ ነው። እሰይ በቃ ተዘረጋ ማለት ነው መረቡ። ከዛም በኋላ ስለ መጽሐፍ ያወራንና አሁን የመጣሁት እንደዚህ አይነት ፕሮግራም ልጀምር ነው፣ በርች፣ እኔ ምን ልርዳሽ አለችኝ። ቢሮ ይህንን ምግብ ቤት እኔ ስፈልገው በቃ ሙሉ ልቀቂልኝ አልኳት። ቤትሽ ነው አለች። ስለዚህ ለዚህ ቦታ ምንም ሳልከፍል ይህን ፕሮግራም እንዳከናውን ፈቅዳልኛለች። በሁለተኛው የዛሬ አጋራችን እናት ባንክ፣ ማን እንደ እናት እያሉ አንጀታችንን እየበሉ በ banking ና finance አገልግሎት የሚሰጡት እናት ባንኮች ናቸው። የዛሬን ከሞዛይክ ሆቴል ጋር የማመሰግናቸው። ነገር ግን ሁል ጊዜ አንድ ነገር መሰረት ይኖረው ዘንድ ከዚህ በፊትም የረዱንን እዚህ ያመጡንንም ማንሳት ፈልጋለሁ። ባይኖሩም ሰጎን መሪል Packers and Movers እና ዋሪት Furnitures የመጀመሪያውን event፣ እንግዲህ ሁል ጊዜ መጀመሪያ ስትሆኑ ስጋትም አለ። ቢዝነሳችሁን አምጥታችሁ placard ኣችሁን አምጥታችሁ ለመለጠፍ ይቺ ሴትዮ ምን ይዛብን ነው የመጣችሁ ብሎ ስጋትም አለ። ወቅቱም ደግሞ የስጋትም ስለነበረ ማለት ነው። እነሱ እኔን አልሰጉኝም፣ ምንም አልሰጉም። ስለዚህ ያ ፕሮግራም happen እንዲያደርግ ረድተውኛል። በሌሉበት እግዚአብሔር ይስጣቸው። ከዛ ሁለተኛውንና ሶስተኛውን ያው ሁልጊዜ ፋይናንስ ነው የምታስቡት አይደለ? ብዙ ወጪዎች ስላሉት እና ማጋ ልሂድ እያልኩኝ ስል አንዷ ትራቭል ኢትዮጵያ ጓደኛችን ናት። አማከርኳት። ወይ እኔ ጋር እንዳትመጪ ታውቂ የለ እኔ ጋር እኮ ያው ባለፈውም ተናጋሪም ነበረች። እንግዲህ ሰራተኞች ላለመበተን ብዬ ነው እንጂ ቢዝነስ የለም አለችኝ። አይ no እንደው ካላልኩ ሳልል እንዳይቀር ብዬ ነው ብያት በቃ ቻው አልኳት። አሁን ቁጭ ብዬ ሳስብ ሳስብ በቃ okay ለምን ራሴ አላረገውም እያልኩኝ ያለው ደወለችልኝ last minute ላይ፣ ፍጹም የተወሰነ ገንዘብ ልሰጥሽ አስቤያለሁ፣ ይኸውልሽ account ያልኳት አስገባችልኝ ማለት ነው። አገዘች ሶስተኛውን ሁለተኛውን። ከዛ ደግሞ በሶስተኛው አልደወልኩላትም። ፕሮግራምሽ በጣም ቆንጆ ነው፣ አሁንም አግዝሻለሁ አለች። አትመሰገንም? ስለዚህ ሁሉንም አመስግኑልኝ። እንግዲህ ዛሬ በምስጋናም ስለጀመርኩ ነው ትንሽ ረዘም ያረኩባችሁ፣ መጀመር ስለፈለግኩ፣ ምክንያቱም 6 ወር ቀላል አይደለም። ከዛ ስጀምር ጓደኛዬ ነባት ትዝ ይላችሁ እንደሆነ አብራኝ ነበር የጀመረችው። ይሄን ሀሳብ ይዤላት ስመጣ እንግዲህ መጀመሪያው ባለቤቴን ነው የማዋራው አይደለ? እንቅልፍ እምቢ ሲላችሁ ባለቤታችሁን አልቀስቅሳችሁ የምታዋሩት ያገባችሁ ሰዎች ታውቁታላችሁ። እና ስለው ጠዋት አትነግሪኝም ነበር አለኝ። አይ እንዳይጠፋብኝ ነው ወይም እንዳትሄድብኝ ነው ስል የምትፈልጊውን አድርጊ በእናትሽ ችግር የለም እኔ ከጎንሽ ነኝ አለኝ። I love you ሁልጊዜ በዚሁ ቀጥል። ከዛ ጓደኛዬ ጋር ሄድኩኝ። ስሚ ነባት እንደዚህ አይነት ነገር አስቤያለሁ አልኳት። Training አብረን እንሰጣለን፣ consultancy አብረን እንሰራለን እና አሁን ስለ በጀት አልኳት አብረን ነው የምንጋፈጠው አልኳት። እሺ መቼስ ላንቺም እምቢ አልልም አለች። እንግዲህ እንዲህ አይነት ጓደኞች ናቸው እኔን የከበቡኝ፣ እግዚአብሔር ይመስገን። ከዛ ከእሷ ጋር ጀመርን።
ነባት ዛሬ ስላልተመቻት ነው ያልመጣችው። እሷንም አመሰግናታለሁ። ከዛ እነ ሮሚ፣ እነ ቹችዬ፣ እነ ጲንሽ ጓደኞቼ ጠርቻቸው አልዘልቅም። በጣም ብዙ ጓደኞች አሉ። እነ ትግስቶች፣ ትግስት አባተ፣ ትግስት ዋልታ ንጉስ፣ ትግስት አምባው መድረክ ሁሉ እየያዙ እያገዙኝ አብረን ተጉዘናል። እህቶቼ፣ ውጭ ያሉ ጓደኞቼ ሁሉ ምን እንርዳሽ የሚሉኝ ጓደኞች አሉኝ። እነ ዶክተር ጸገነት፣ ዶክተር አለማያ፣ መሲ በጣም ነው የማመሰግናቸው። ባይኖሩም ምስጋና ይገባቸዋል። ምክንያቱም ሰው ያለ ጓደኛ አይሆንም። ሀሳብ ብቻውን መሬት አይወርድም እና ጓደኞቼ ኑሩልኝ፣ እንኳንም ጓደኞች ሆናችሁልኝ፣ አመሰግናችኋለሁ። ይሄንን ካልኩ በኋላ እንግዲህ በየጊዜው ምን እናደርግ ነበር? በጎ ስራ ላይ የተሰማሩ ድርጅቶችን እናመጣ ነበረ። ሁለት ዛሬ የቀጠርኳቸው ሰዎች በአጋጣሚ ከአዲስ አበባ ውጭ ናቸው፣ ግን ስራቸውን ሁላችሁም ታውቁታላችሁ፣ ግን እንጥራቸው። አንዷ ማርያም ሙኒር ትባላለች። በዚህ በጥቃት በሴቶች ላይ በሚደርስ ጥቃት ከቤታቸው ወጥተው ጎዳና ላይ የወደቁትን ሴቶች እያነሳች፣ መጠለያ እየሰጠች፣ እያከመች፣ እያዳነች ወደ ህይወት የምታመራ ሴት ናት እና አውሳድ የሚባል ድርጅት አላት። እንደው በሀሳባችሁ ሴት መርዳት እፈልጋለሁ፣ የተጠቃች ሴት መርዳት እፈልጋለሁ ስትሉ የማርያም ሙኒርን ስልክ ሰጣችኋለሁ። ብትኖር ደስ ይለኝ ነበረ። ሌላዋ ደግሞ በኮቪድ ያጣናት የኒያ ፋውንዴሽን መስራች፣ ሁላችንም ያዘንነው ህልሟን ሳትጨርስ በአጭር የቀረችብንን የዘሚ ዩኑስ፣ የኒያ ፋውንዴሽን ጆይ ሴንተር በግንባታ ላይ ነው ያለው እና የእኛን ጥሪ ይፈልጋል። አነሰን በዛም ሳንል ያ center ቆሞ በኦቲዝም የሚጠቁ ልጆች እንደ ማንኛውም ልጆች ልጆች ናቸውና ተምረው ሰው ሆነው እንደ ሰው እንድናስባቸው የምታደርጋቸውን ጥረት እኛም አብረን እንድንጋራ ሁላችሁም እንደምታደርጉ ታውቃለሁ። ለማስታወስ ብዬ ነው፣ ለማስታወስ እፈልጋለሁ። ይህን ካልኩ በኋላ ለአስቴርና ለእናት ባንክ ሁለት ሁለት ደቂቃ ልስጣቸው። እንደሆነ ዝም ብዬ ከማወራ አገልግሎታቸውን በሁለት በሁለት ደቂቃ አጠር አድርገው ያስተዋውቁልን። ወይዘሮ አስቴር አለሽ አይደል? አስቴርን እንግዲህ በተናጋሪ ሆና ከዚህ በፊት መታ ነበርና መጋቢ ሐዲስ አስቴር ሰለሞን ናት አሉኝ። ባለፈው ተናጋሪ ነበሩ እሳቸው። አዎ ስላቸው ወይዘሮ ፍጹም በጣም ጥሩ ጥሩ ጎበዝ ሴቶች ነው የምታመጪው፣ ሌሊት ነው ያዳመጥኳትና በርቺ፣ እኔም ሌላ ሰው ሰጥሻለሁ እያሉ፣ በነገራችን ላይ እስካሁን ተናጋሪ የነበሩ ሰዎች ሁሉ እንግዲህ ህይወትም ዛሬም ሰጥታኛለች ሰው፣ ዶክተር ዘመዴም ሰው ሰጥቶኛል፣ ቃቆየን የሰጠችኝ ትዕግስት ዋልታ ንጉስ ናት። እና ይገርማችኋል እዚህ መድረክ ላይ መጥቶ ሰው የማይሰጠኝ ሰው የለም። ይሄ ነው እንግዲህ ጓደኝነት ማለትና ክበሩልኝ ሁላችሁም።